ዛሬ ከእናንተ ጋራ ስለ ታላቁ ሰው ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለዚያ ዓለምን ለዱንያም ሆነ ለአኼራ መፍትሄ ያመጣሉ ተብለው ለተላኩት የመጨረሻው ነቢይ፣ ስለዚያ ከአላህ ስብሓንሁ ወተዓላ ብቸኛ አምላክነት ጋራ የምስክርነት ቃል አብሮ እንዲሰጥላቸው ስለተደረጉት ነቢይ፣ ስለሳቸው ሕይወት ታሪክ እንጀምራለን። የአላህ መልእክተኛ ናቸው ብለን የመሰከርንላቸው ነቢይ ማን ናቸው? ከመቼ ጀምረው ነው የመጡት? ምንድነው ያስተማሩት? ምንድነው ያሉ? ምን ከለከሉ? ምን አዘዙ? ተግባራቸው ምን ይመስል ነበር? ምን ይወዳሉ? ምን አይወዱም? የእሳቸውንስ ፈለግ የተከተሉት ታላላቅ ሰሓባዎች እነማን ናቸው? እንዴት ናቸው? ብሎ ይህንን ማወቅ የግድ ይላል። ቁጭ ብለህ በአንድ 10 አጅር የምታገኝበት ትልቅ ነገር ቢኖር ለነቢዩ ዓለይሂ ሰላቱ ወሰላም ሰለዋት ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች መለዮቸው ለወንድሞቻቸው ዝቅ ያሉ፣ ለጠላቶቻቸው ደግሞ አንበሶች ነበሩ። ለቀድ ጃአኩም መጥቶላችኋል ይላል አላህ። ለቀድ ጃአኩም ረሱሉን መልእክተኛ መጥቶላችኋል፣ ከእናንተው መካከል የሆነ ሰው የሆነ፣ ተምጦ የተወለደ፣ የሚበላ፣ የሚጠጣ፣ የሚተኛ፣ የሚያመው የሚድን፣ የሚያናግራችሁ፣ ግን ልዩነቱ ዐዚዙን ዐለይሂ ማ ዐኒቱም፣ የእናንተ ልፋት፣ የእናንተ ዕድለቢስነት፣ የእናንተ ኢማን አለመቀበል የሚከብደው፣ የሚያስጨንቀው። بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله الطيبين وصحابته الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، أحبتي، إخواني، أخواتي፣ ካላችሁም እህቶቼ ወንድሞች፣ የአላህ ስብሓነሁ ወተዓላ ፈቃዱ ሆኖ ዛሬ ከእናንተ ጋራ ስለ ታላቁ ሰው ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለዚያ ዓለምን ለዱንያም ሆነ ለአኼራ መፍትሄ ያመጣሉ ተብለው ለተላኩት የመጨረሻው ነቢይ፣ ስለዚያ ከአላህ ስብሓነሁ ወተዓላ ብቸኛ አምላክነት ጋራ የምስክርነት ቃል አብሮ እንዲሰጥላቸው ስለተደረጉት ነቢይ፣ ስለሳቸው ሕይወት ታሪክ እንጀምራለን። ሁላችንም ትልቁም ትንሹም፣ ወንዱም ሴቱም፣ ዓሊሙም ጃሂሉም የሚያውቀው ነገር ቢኖር አንድ ሙስሊም ሙስሊም የሚባለው ሁለት የምስክር ቃሎችን ሲመሰክር ብቻ ነው አይደል? አንድ ሙስሊም ወደ ሙስሊምነት ትክክለኛ ገባ የምንለው ሁለት የምስክር ቃሎች አሉት። እነሱን ከመሰከረ ሙስሊም ነው እንላለን። ከዚያ በኋላ ያለው እንደ ሁኔታው ነው፣ በሂደቱ ነው የሚታወቀው። የመጀመሪያው ግን ማንም ሰው ወደ እስላም ልምጣ ሲል ባለህበት፣ ባለሽበት፣ በሰማህበት ኢስላምን ሊቀበል ይፈልጋል፣ ምን ማድረግ አለበት ስንባል ምንድን ነው የምንለው? ሁለቱን ሸሃዳዎችን ይናገር ነው የምንለው። ሁለቱ የምስክር ቃሎች የሚባሉት አሸሃደታን አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ፣ ከአላህ ስብሓነሁ ወተዓላ በስተቀር በትክክል የሚመለክ ማንም የለም ብሎ የምስክር ቃልን መስጠት፣ እንዲሁም ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን ከልብ አምኖ በአንደበት መናገር የመጀመሪያ የሙስሊሙ ወደ ትልቁ ሃይማኖት ወደ እስላም የሚገባበት ነው። ታዲያ የአላህ መልእክተኛ ናቸው ብለን የመሰከርንላቸው ነቢይ ማን ናቸው? ከመቼ ጀምረው ነው የመጡት? ምንድን ነው ያስተማሩት? ምንድን ነው ያሉን? ምን ከለከሉን? ምን አዘዙን? ተግባራቸው ምን ይመስል ነበር? ምን ይወዳሉ? ምን አይወዱም? የእሳቸውንስ ፈለግ የተከተሉት ታላላቅ ሰሓባዎች እነማን ናቸው? እንዴት ናቸው? ብሎ ይህንን ማወቅ የግድ ይላል። የሰው ልጅ ከሆነ ከሚያከብረው ሰው እንኳን መልእክት ቢመጣ መልእክተኛው ማን ነው? ምን ያህል አስተማማኝ ነው? ምንድን ነው የሚፈልገው በመልእክት ውስጥ ብሎ መጠየቁ አይቀርም። እኛ ይሄ ታላቅ ነቢይ ኻሊቃችን አላህ፣ ማዕቡዳችን አላህ ሙሐመድን ልኬያለሁ አለን አላህ። ሙሐመዱን ረሱሉላህ፣ ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው ይለናል አላህ። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል። ሙሐመድ እኮ ከበፊቶቹ ከሱም በፊት ሌሎች ነቢያቶች መጥተው አስተምረው አስተምረው የሞቱ እንጂ ሌላ አይደለም ሲል መልእክተኝነታቸውን ይነግረናል። ሙሐመድን አላህ ስብሓነሁ ወተዓላ ምን ይለናል? ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት እንዳለን ሁሉ ያ አዩሃ ነቢዩ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ ወዳዕየን ኢለላህ ቢኢዝኒህ ወሲራጀን ሙኒራ ይላቸዋል። ያ አዩሃ ነቢይ፣ አንተ ነቢይ ሆይ ይላቸዋል። ያ አዩሃ ነቢይ ጠራቸውና ምን አላቸው? ኢና አርሰልናክ፣ እኛ ልከናሃል ይላቸዋል። ወደ ማን? ኢና አርሰልናክ ለአላህ ስብሓነሁ ወተዓላ መልእክተኛ መሆናቸው፣ ለህዝብ የሚያስተምሩት ትምህርት ደግሞ ኸይር ከሰራችሁ ጀነትን ታገኛላችሁ፣ መጥፎ የሰራችሁ እንደሆነ ወዮላችሁ ብለው ሊያስጠነቅቁ የመጡ መሆኑን፣ ለሰው ልጆች ብርሃን እንደሆኑ፣ ለሰው ልጆች ኸይር መንገዱን የሚያሳዩ መሆናቸውን በግልጽ ይነግረናል አላህ። ይህን ነቢይ የት ነበሩ፣ ማን ነበሩ ብሎ ማወቅ የግድ ይላል፣ የግድ ይላል። እሜቴ ዓይሻን ረዲየላሁ ተዓላ ዐንሃ የእህታቸው ልጅ ዑርዋ ሄጄ ጠየቅኳቸው ይሉናል። ከይፈ ካነ ኹሉቁ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የአላህ ነቢይ ስማቸው ሲጠራ ሶለዋት ማለት ትልቅ አጅር አለው። ቁጭ ብለህ በአንድ 10 አጅር የምታገኝበት ትልቅ ነገር ቢኖር ለነቢዩ ዓለይሂ ሰላቱ ወሰላም ሶለዋት ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ስም ተነስቶ ሶለዋት የማይል ሰው የንፉጎቹ ንፉግ ይባላል። ምንም የማያወጣበት። ሙሐመዱን ሰለላሁ ዐለይሂ ወሰለም፣ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ይህንን በማለት አንድ 10 ታገኛለህ ቢባል ምን ያህል ነው እንትን የሚለው? ዓኢሻን የነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባር እንዴት ነበር፣ የእሳቸውን ባህሪ እስቲ ንገሪኝ ብዬ አክስቴን ጠይቄ ነበር ይሉናል ዑርዋ። ከይፈ ካነ ኹሉቁ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዓይሻ ምን አሉ? ካነ ኹሉቁሁ ሰለላሁ ዐለይሂ ወሰለም፣ የእሳቸው ባህሪ ነበር አልቁርአና፣ ቁርአን ነበር። ልክ ቁርአን ነበር የሚመስሉት። ቁርአንን አንብበሃል? አዎ። ቁርአንን ካነበብክ እሳቸውን ለማወቅ ቁርአንን ማወቅ ብቻ በቂ ነው። ቁርአን ላይ ያለው ኸይር ሁሉ ቁንጮው ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ቁርአን ውስጥ የተከለከሉ ነገሮችን በሙሉ አብዓደ ናሲ ዐንሁ ናቸው።
እዚያ የተከለከሉትን በጣም ነው የሚርቋቸው፣ በጣም ነው የሚሸሿቸው። እዚያ ውስጥ የታዘዙትን ቁርአን ላይ ኸይር አላቸው አጅር አላቸው የተባሉትን ደግሞ ቀድመው ነበር የሚሰሩት። ካነ ኹሉቁሁ አልቁርአን። አንድ የታሪክ ጸሐፊ ነቢዩን ዓለይሂ ሰላቱ ወሰላም ምን ብሎ ይገልጻቸዋል? ካነ ቁርአናን የምሺ ዐላ ሪጅለይህ። ነቢዩ እኮ ዓለይሂ ሰላቱ ወሰላም እግር አውጥቶ የሚሄድ ቁርአን ነበሩ ይላቸዋል። ቁርአን ውስጥ ያለውን ተግባር በሙሉ ኸይር ነገሩን በሙሉ ስታስታውስ ከነቢዩ ሂደት ላይ ታገኝ ነበረ። ቁርአን ውስጥ ስለ ቸርነት ከተወራ ነቢዩ ሰለላሁ ዐለይሂ ወሰለም የችሮታ ቁንጮ ናቸው። ጀግንነት ከተወራ ነቢዩ ሰለላሁ ዐለይሂ ወሰለም የጀግንነት ቁንጮ ናቸው። እውነተኝነት ከተወራ ነቢዩ ሰለላሁ ዐለይሂ ወሰለም የእውነተኞች ሁሉ መሪ ናቸው። ለዚህ ነው የነቢዩን ዐለይሂ ሰላቱ ወሰላም ህይወት ታሪክ መማር ያስፈልጋል የምንለው። አላህ ለዚች ዓለም መፍትሄ ነህ፣ ረሕመት ነህ ይላቸዋል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለም ረሕማ እንድትሆን ነው። ለዓለም አያችሁት? እኛ እኮ እያንዳንዳችን ስናይ ለቤታችን እንኳን ያልሆን ኸልቆች ነን። ለሰፈራችን ያልበጀን ነን እኮ። አማ ሙሐመድ ሰለላሁ ዐለይሂ ወሰለም ለዓለም ረሕመት ናቸው። ሙሐመዱን ረሱሉላህ ወለዚነ መዐህ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም ተራሁም ሩከዐን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና ሲማሁም ፊ ውጁህህም ሚን አሰሪ ሱጁድ ይላቸዋል። ሙሐመድ የአላህ መልእክተኛ ናቸው ብሎ ከነገረን በኋላ እሳቸው ጋር ያሉት ሰዎች ራሳቸው ምልክቶቻቸው ከሳቸው የወሰዷቸው ረሕማና እዝነት መገለጫው ሩሐማኡ በይነሁም፣ እስ በራሳቸው በጣም የሚተዛዘኑ የሚፋቀሩ ነበሩ። ሩሐማኡ በይነሁም። ለጠላቶቻቸው ደግሞ አንገት አስደፊ ነበሩ። አንገት ደፊዎች አይደሉም። ለወንድሞቻቸው ግን ዝቅ የሚሉ። የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች መለዮቸው ለወንድሞቻቸው ዝቅ ያሉ፣ ለጠላቶቻቸው ደግሞ አንበሶች ነበሩ። መን የርተደ ሚንኩም ዐን ዲኒህ ፈሰውፈ የእቲ ላሁ ቢቀውሚን ዩሕቡሁም ወዩሕቡነህ አዚለትን ዐለል ሙእሚኒን አዕዘትን ዐለል ካፊሪን ይላል። በሌላ ቦታ ከእናንተ መካከል የከፈረ፣ ሙሐመድን ዓለይሂ ሰላቱ ወሰላም አልከተልም ብሎ የተወሰው ራሱን እንጂ ማንንም አይጎዳም ይልና በእናንተ ቦታ እናንተን በፈልጉ ከምድረ ገጽ አጥፍቶ እስ በራሳቸው የሚዋደዱ፣ የሚተዛዘኑ፣ ዝቅ ያሉ፣ የሚተናነሱ፣ ጠላቶቻቸው ላይ ሲደርሱ ግን ጀግና የሆኑ ሰዎችን ማምጣት ይችላል ይላል። ነቢዩ ዓለይሂ ሰላቱ ወሰላም ረሒም ናቸው። ረሒም አዛኝ የሚለውን ቃል ለማንም ሲገልጽበት አላየንም። ሙሳንም፣ ዒሳንም፣ ኢብራሂምንም፣ ኑህንም፣ ሱለይማንንም፣ ዳውድንም፣ ሹዓይብንም ማንንም ነቢይ ረሒም አላለው። ረኡፍ ሲል አላየንም። ሙሐመድን ግን ዓለይሂ ሰላቱ ወሰላም ምን ይላል? ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒን ረኡፉን ረሒም። ለቀድ ጃአኩም መጥቶላችኋል ይላል አላህ። ለቀድ ጃአኩም ረሱሉን መልእክተኛ መጥቶላችኋል፣ ከእናንተው መካከል የሆነ፣ ሰው የሆነ፣ ተምጦ የተወለደ፣ የሚበላ፣ የሚጠጣ፣ የሚተኛ፣ የሚያመው የሚድን፣ የሚያናግራችሁ፣ ግን ልዩነቱ ዐዚዙን ዐለይሂ ማ ዐኒቱም፣ የእናንተ ልፋት፣ የእናንተ ዕድለቢስነት፣ የእናንተ ኢማን አለመቀበል የሚከብደው፣ የሚያስጨንቀው፣ ሐሪሱን ዓለይኩም በእናንተ ላይ በጣም ጉጉት ያለው። ሲሰልምላቸው አንድ ሰው ሲሰልም الحمد لله الذي أنقذه بي من النار ብለው የሚደሰቱ፣ በእኔ ምክንያት እንኳን ከጀሃነም እሳት አላህ አወጣልኝ የሚሉ። አንድ የሁዲ ጉረቤት ነበራቸው። ልጅና አባት ነበሩ። ልጁ ታመመ። ታመመና እየሄዱ ያውታል። ነቢዩ ሰለላሁ ዐለይሂ ወሰለም መታመሙ መሞቱ አልነበረም የሚያሳስባቸው። የሚያሳስባቸው ምን ነበር? ሳይሰልም መሞቱ። ከዚያ ታሞም ቢሆን እድሉን ሊጠቀሙ ፈለጉና ዳዕዋ አደረጉለት። ልጁ ትንሽ ቀልቡ ረጠብ ብሎ ግን አባቱን እንዲህ ብሎ ቀና ብሎ አየው። አጢዕ አበል ቃሲም፣ ደስ ካለ የቃሲምን አባት የሚልህን ተቀበለው አለ። አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ አለላቸው። ነቢዩ ሰለላሁ ዐለይሂ ወሰለም በደስታ ፈንድቀው አልሐምዱሊላህ አለዚ አንቀዘሁ ሚነ ናር ቢ፣ በእኔ ምክንያት እንኳን አላህ ከእሳት አወጣልኝ። ለጉረቤት ይህን ያህል ተጨንቀህ ታውቃለህ? አስበህ ታውቃለህ? ቁርአን ምን ይላል መሰላችሁ? ለዓለከ ባኺዑን ነፍሰክ ዐላ አታሪህም ኢን ለም ዩእሚኑ ቢሃዘ ልሐዲስ አሰፋ። ይህን ቁርአን ተቀብለው ባለማመናቸው በጭንቀት ራስክን ልታጠፋ ተብሎ ታሰጋለህ አላቸው አላህ። ልጆቻችሁ ስለማይሰግዱ፣ ጓደኞቻችሁ ስለሚዋሹ፣ ዘመዶቻችሁ ስለ እስላም ባለመሆናቸው ተጨንቃችሁ ታውቃላችሁ? ሆዳችሁን አሟችሁ ያውቃል? ራሳችሁ ተሰምቷችሁ ያውቃል? እናንተ እየሰገዳችሁ የማይሰግዱ ዘመዶች የሏችሁም? ነቢ ዓለይሂ ሰላቱ ወሰላም ሁልጊዜ ይጨነቁ ነበር። አንድ ቀን አንድ በጣም የሚገርም ታሪክ አለ። መኮች እንዲሰልሙ የነበራቸው ጭንቀት ወደር የለውም። አንድ ቀን መጡና ትላልቅ ሰዎች ናቸው የሚባሉት የአካባቢው ባለጊዜዎች፣ እኛ እኮ አንተ ጋር ቁጭ ብለን እንኳን እንዳናወራ አስቸገርከን አሏቸው። ምን ብዬ ያስቸገርከን? ከነዚህ ከባሮቹ ጋር አብራችሁ ቁጭ በሉና አውሩ እያልከን፣ ከነ ቢላል ጋር፣ ከነ ሶሃይብ ጋር፣ ከነ ሰልማን ጋር፣ እነዚህ ገበያ ላይ እንደ ፍየል አብረን ስንሸጣቸው የነበሩ ሰዎች ጋር ቁጭ በሉና አውሩ ትለናለህ። ምን ፈልጋችሁ ታዲያ? ጊዜ አድርግልና። ለነሱ የድሃዎች ሰፈር፣ የድሃዎች ቦታ ወይም የድሃዎች ሰዓት በዚህ ጊዜ፣ የሀብታሞች ጊዜ በዚህ ጊዜ ብለህ፣ ወይም የቁረይሾች ቦታ በዚህ ቦታ፣ የሌሎቹ ቦታ እንደዚህ ብለህ ለይልን እንጂ እንዴት አብረን እንደዚህ ጋር እንቀመጣለን አሏቸው። ትንሽ አሁን እንዲህ ካረክ እሰልማለሁ፣ የኔ ዘመዶች ራሱ እምቢ ቢሉኝ፣ አሁን አይ ማንም ሰው ጋር አታርገን ለብቻችን አድርገን ቢሉኝ፣ አሁን እንኳን ይህንን አያ ከሰማሁ፣ ይህንን ሐዲስ፣ ይህን ቂሷ ከሰማሁ በኋላ ቀልቤ ትንሽ ወስወስ አይሉ ለምን አልሞክርላቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ትንሽ አሰቡና ውሳኔ ከመስጠታቸው በፊት አላህ ከለከላቸው። واصبر نفسك مع الذين يدعون ربهم بالغداة والعشي አላቸው። እኒያን ጠዋት ማታ ጌታቸውን የሚያወሱትን ሰዎች ትተህ ሀብታሞች ጋር የሆነ ሰዓት ይኑረኝ ብለህ እንዳትሄድ አላቸው። ይሄ ብቻ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ አንድ ቀን እየሄዱ አንድ የዘመኑ ሰው ባላባት የነበረ ትልቅ ሰው ነው የሚሉት አገኛቸው እና ማውራት ጀመረ እሳቸው ጋራ። እሳቸው ታሁን ታሁን ይረጥባል ብለው ስለ ኢስላም ይነግሩታል። እየነገሩት እያሉ አንድ አይነ ስውር ሰሓቢ ነበራቸው። ማን ነው እሱ? ማን ነው? ዓብዱላህ ብኑ ኡሚ መክቱም። አሕሰንት። ዓብዱላህ ብኑ ኡሚ መክቱም አይነ ስውር ናቸው። ህፃን ልጅ እየመራቸው መጡ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ አካባቢ ከቆሙ በዚህ ሲመጡ ዓብዱላህ ብኑ ኡሚ መክቱም ህፃኑን የሚሉ የት ነው? أين رسول الله፣ መልእክተኛው የት አሉ? ይታዩሃል ነው የሚለው። አዎ ይታዩኛል። የት አሉ? እዚያ ምን ያደርጋሉ? የሆነ ሰውዬ ጋር ቆመዋል። ወደ እሱ ይዟቸው ይመጣል። ልጁ ይዟቸው ይመጣል። ልጁ የሚያውቀው የለም።
ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ጋር አቁመዋል። ያ ሰውዬ አብዱላህ ብን ኡሚ መክቱም የአይነ ስውር ደካማ መጥተው እሱ ጋር ከቆሙ ይሄው ያንተ ነገር ድሮም እነዚህ ሚስኪኖች ጋር ቁም ልትለኝ ነው ብሎ ጥሏቸው እንደሚሄድ ያውቃሉና ሰጉ እሳቸው። እሱ መጥቶ ምን አላቸው? አጠገባቸው ቀረብ ብሎ አብዱላህ ብን ኡሚ መክቱም علمني يا رسول الله علمني مما علمك الله አሏቸው። የአላህ መልእክተኛ፣ አላህ ካሳወቀው ኧረ ትንሽ ነገር ይንገሩን፣ ኧረ ትንሽ ያስተምሩኝ፣ ኧረ ናፍቄያለሁ፣ ወሕይ ናፍቆኛል ይላቸዋል። እሱ አይን አያይም። እሳቸው ግን ትንሽ ክፍት አለቻቸው። ማን? ነቢ ዓለይሂ ሰላቱ ወሰላም። ለምን ከፋቸው? ማስተማር ጠልተው ነው? ይሄ ሰውዬ ሊሰልምልኝ ነበር፣ በዚህ ምክንያት ተቋርጦ ደግሞ አሁንም ይቺ ምክንያቱ ነው ጥሎ ሊሄድ ነው ብለው ነው። ሰውየው ምን እንደሆነ አላውቅም። እሷም ከዚህ በኋላ አልተተረከም። ቁርአን ወረደ ይላል። ቁርአን ምን የሚል ወረደ? عبس وتولى أن جاءه الأعمى وما يدريك لعله يزكى وما ነቢዩን ዓለይሂ ሰላቱ ወሰላም عبست አላላቸውም እንጂ ፊትክን አጨፈገግክ አይደል እንደማለት ነው። ፊቱን አጨፈገገ ሙሐመድ። أن جاءه الأعمى አንድ አይነ ስውር ወደ እሱ ስለመጣ አስተምረኝ እያለ፣ ከዚያ ኺጣቡን መለሰው። عبست ያላለበት በጣም እንዳይደነግጡ ነው። ፊትክን አጨፈገግክ እንዴ ነው የሚሆነው عبست ቢሆን ኑሮ። عبس ፊቱን አጨፈገገ፣ ስለ ሩቅ ሰው የሚያወራ አስመስሎ ነገራቸው። ትንሽ ቀዝቀዝ አረገ ወቀሳውን። ቀጥሎ ግን وما يدريك ነው የሚላቸው። ማን ነው ምን አሳውቆህ ነው? ይሄኛው ሊጠቀም ያኛው ለማይጠቀም ለማይጠቅም እንደሆነ አታውቅምን? ይሄኛው አይነ ስውር ቢሆንም ደግሞ ደጋግሞ ሊማር ቢሆንም የበለጠ አንተ ጋር በሚያገኘው ትምህርት እየጨመረ እንደሚሄድ፣ ያኛው ደግሞ እንኳን ይህ ብቻውን አድርገህ የማውራት አይደለም የፈለግከው መስዋዕትነት ብትከፍል ሊመለስ የማይገባው መሆኑን አታውቅምን እንደማለት ነው ወቀሰው። وما يدريك ማን ነገረህ? لعله يزكى أو يذكر فتنفعه الذكرى أو يذكر فتنفعه الذكرى። أما من استغنى እምቢ ያለው አንተ ተዘጋጀህለት እንጂ እሱ ለሱ ዝግጅት አልነበረም፣ ጊዜህን ለማቃጠል ነው ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ይህን ወቀሳ ከወረደ በኋላ ወዲያውኑ ጠሩትና ለሱም ለሰሓባዎችም ነገሯቸው። ተወቀስኩኝ እኮ ብለው። እንዲያውም ሲመጣ ምን ይሉት ነበር? አብዱላህ ብን ኡሚ መክቱም ምን ይባላል በኋላ? أهلا ومرحبا بالذي عاتبني ربي من فوق سبع سماوات به። አላህ ስብሓነሁ ወተዓላ የወቀሰብኝ ባሪያዬ እንኳን ደህና መጣ። እንትን ሰሓቢ የአላህ ባሪያ አላህ በአንተ ምክንያት ያንን ያህል ወቀሳ ያመጠብኝ ጓደኛዬ እንኳን መጣ ብለው ተነስተው በክብር ይቀበሉት ነበር ይለናል ነቢዩ ሰለላሁ ዐለይሂ ወሰለም። ምን ያህል ተጨናቂ እንደነበሩ፣ ምን ያህል አሳቢ እንደነበሩ፣ ምን ያህል ለዚህ ኡማ ይጨነቁ እንደነበረ ይሄው ነው። ከዚህ የበለጠ መግለጫ ሌላ ነገር የለም። لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا። እነሱ አላመኑም ብለህ አንተ ልትጨነቅና ራስህን ልትጎዳ ትችላለህ ተብሎ፣ እኛ ሙስሊም የሆን ሰዎች የነቢዩን ዓለይሂ ሰላቱ ወሰላም እንከተላለን የምንል ሰዎች ልናከብረው የሚገባ ልንከተለው የሚገባ ነገር የነቢዩ ፈለግ ነው። የነቢዩ ፈለግ ከቻልነ ለዓለም ኡመት መጨነቅ ነው። ካልቻልነ ለሀገራችን መጨነቅ ነው። በጣም ከጠበብነ ለአካባቢያችን መጨነቅ ነው። በጣም ከጨነቅነ ለቤተሰባችን መጨነቅ ነው። ከዚያ አልፈህ ቢያንስ ለራስህ ልትጨነቅ ይገባል። ቁርአን ምን ይላል? ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁንና ቤተሰቦቻችሁን ከጀሃነም እሳት ጠብቁ አለ አላህ። እንዴት ነው የምትጠብቀው? ነቢዩን ዓለይሂ ሰላቱ ወሰላም በማወቅ፣ የነቢዩን ሰለላሁ ዐለይሂ ወሰለም ህይወት ታሪክ በመማማር፣ ቤታችን ውስጥ ሊኖሩን ከሚገቡ አጀንዳዎች ስለ አላህ ምን እናውቃለን? የሚያውቅና የማያውቅ ነው። መቼም ቤተሰቦቻችን ውስጥ ብዙ ጊዜ ሁሉም ዝብርቅርቅ ነው።
አንዳንዱ መስጂድ ውስጥ በደንብ የሚመጣ፣ መስጂድ ውስጥ የሚከታተል፣ መስጂድ ውስጥ ትምህርት የሚሰማ፣ ቁርአንና ሐዲስን የሚከታተል አለ። ሌላው ደግሞ የለም፣ እንኳን ሊከታተል ምንም የሌለው፣ ሰምቶ የማያውቅ፣ ሐታ ኹጥባ ሲኸጠብ እንኳን ኢቃም ሲደረግ የሚገባ ሰው አለ። ምንም መስማት እኔን ይመለከተኛል ብሎ የማያስብ። አንዳንዱ ደግሞ የሰማውን ሁሉ ተጨናንቆ የሚይዝ አለ። ይሄ የሰማውና የተጨናንቆ የያዘው ሰው ምን ዋጅብ አለበት? ለራሱ ካስተካከለ በኋላ ለቤተሰቦቹ፣ ለወንድሞቹ፣ ለጉረቤቶቹ። ይሄ ካልሆነ እኮ እንደ እንስሳ ሆን ማለት ነው። ለራሱ የሚያስብ እንስሳ ነው። አላህ ስብሓነሁ ወተዓላ የነቢን ኡመት ምን ይላል? كنتم خير أمة أخرجت للناس، أخرجت للناس፣ የሰው ልጆችን ለመጥቀም፣ ለመርዳት፣ ለማስተማር፣ ለመምራት፣ የሰው ልጆችን ለመደገፍ፣ የሰው ልጆችን ለማገልገል የተፈጠራችሁ ምርጥ ሰዎች ናችሁ ይላል አላህ። ምርጥ ኡመት ለመሆን ሸርጡ አንደኛው ዋናው በአላህ ማመን ሲሆን፣ ሁለተኛው ወደ አመንክበት ሰዎችን ጥሪ ማድረግ ነው። አንተ ጀማዓ ትሰግዳለህ፣ ሶላት ትሰግዳለህ፣ መስጂድ ትሄዳለህ። ለአንተ ለራስህ የምትወደውን ነገር ለወንድሞች ካልወደድክ፣ ለቤተሰቦች ካልወደድክ ምን ያህል ኸይረ ኡመት ሆነሃል? ነቢይ ዓለይሂ ሰላቱ ወሰላም لا يؤمن أحدكم حتى يحب لأخيه ما يحب لنفسه፣ ማንኛችሁም አማኝ አትባሉም፣ አመነ አይባልም፣ ኢማኑ አይሞላም፣ ለራሱ የሚወደውን የሚመኘውን ለወንድሞቹ እስከሚመኝ ድረስ። ለወንድሞቹ ማለት ለነማን ነው? ለእናቱ ልጆች ማለት ነው? ለአባት ለእናቱ ልጆች ማለት ነው? አይደለም። ኢነማ ልሙእሚኑነ ኢኽወቱን፣ አማኝ የተባሉ ሁሉ ወንድማማቾች ናቸው ነው። አልሙስሊሙን ወልሙስሊማት ወልሙእሚኑነ ወልሙእሚናት ባዕዱሁም አውልያኡ ባዕድ። አማኞች ወንዶች አማኞች፣ ሴቶች አማኞች፣ ወንዶች ሙስሊሞች፣ ሴቶች ሙስሊሞች ከፊሉ ለከፊሉ ዘመድ ነው፣ ጓደኛ ነው፣ ስጋ ነው፣ አዛኝ ነው፣ ረዳት ነው፣ ተባባሪ ነው ማለት እኮ ነው። አውልያ ነው የሚለው። ነቢዩ ዓለይሂ ሰላቱ ወሰላም ሙእሚኖች ለሌሎቹ ያላቸው ጭንቀትና እዝነት እንደ አንድ አካል ሰዎች ናቸው። መሰሉ ልሙእሚኒን ፊ ተዋዲህም ወተራሑምህም ወተዓጡፍህም ከመሰል ልጀሰድ ልዋሕድ ኢዘ እሽተካ ዑድው ሚንሁ ተዳዓ ለሁ ሳኢሩ ልጀሰድ ቢልሑማ ወሰሀር ዓለይሂ ሰላቱ ወሰላም። የሙእሚኖች ምሳሌ የት ያሉት? ነጃሺ መስጂድ ብቻ ያሉት? ላ። አንዋር መስጂድ ብቻ ያሉት? ላ። ኢትዮጵያ ብቻ ያሉት? ላ። مثل المؤمنين من شرق الدنيا إلى غربها ومن جنوبها إلى شمالها፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ድረስ ያሉ ሙስሊሞች ምሳሌያቸው የአንድ ሰው አካሎች ናቸው። ልክ የአንድ ሰው አካል ከአካሉ አንዱ ቢታመም ሲሰቃይ እንደሚያድሩ፣ በህመሙ መከራ እንደሚያዩ ሁሉ ሙስሊሞችን በዓለም ላይ ባሉት ሙስሊሞች ጋር ህመማቸው ህመማችን ነው፣ ረሃባቸው ራባችን ነው፣ ጥቃታቸው ጥቃታችን ነው፣ ደስታቸው ደስታችን ነው። ይህንን ልናውቅ የምንችለው የነቢዩን ዓለይሂ ሰላቱ ወሰላም ህይወትና የሰሓባዎቻቸውን ህይወት ታሪክ በደንብ ስናቀው ነው። ሰው ዝም ብሎ የተራ ሰዎችን ታሪክ እንኳን እኮ ጠይቆ አጥንቶ ያነባል፣ ይማራል። የዚህን ታላቅ ነቢይ አላህ ከኔ ጋር በነቢይነቱ ካልመሰከራችሁ አማኝ አትባሉም ያላቸውን ነቢይ። ለዚህ ነው ነቢዩን ዓለይሂ ሰላቱ ወሰላም ትንሽም ቢሆን ለመተዋወቅ ያስችል ይሆናል በሚል በዚህ መስጂድ ላይ በሌሎች መስጂዶችም እንደሚደረገው ስለ ነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ ብንማማርበት ፕሮግራም ቢኖር ይሻላል ከሚል አኳያ ነው ዛሬ ከእናንተ ጋር ይህንን ሀሳብ ለማምጣት የፈለግኩት። ስለዚህ ሲራ የምንማርበት ዋናው የነቢዩን ሰለላሁ ዐለይሂ ወሰለም ህይወት ታሪክ ማወቅ የዲናችን አንዱ አካል በመሆኑ ነው። ነቢዩን ዐለይሂ ሰላቱ ወሰላም ባወቅነ ቁጥር ለኢስላም ያለን ቀረቤታና እውቀት እንክብካቤና ጥንካሬ እየጨመረ ስለሚሄድ ነው። ነቢዩን ዐለይሂ ሰላቱ ወሰላም ባወቅነ ቁጥር በእኛ ውስጥ ያሉ መጥፎ ስነ ምግባሮችን፣ መጥፎ ባህሪያቶችን፣ መጥፎ ተግባሮችን እየለቀቅነ ወደ ጥሩ ባህሪ እየመጣን ጥሩ ስነ ምግባሮችን እየያዝነ ስለምንለወጥ ነው። የነቢዩን ዐለይሂ ሰላቱ ወሰላም ህይወት ታሪክ ባወቅን ቁጥር ከአላህ ጋር የምናገኘው አጅር ከፍተኛ ይሆናል። ምንዳቸው ምንዳው ትልቁ የሆነን ስራ እናገኛለን። ሁላችንም የነቢዩን ዐለይሂ ሰላቱ ወሰላም ሱና ካላወቅነ፣ ፈለጋቸውን ካልተከተልን፣ ምናልባትም ዒባዳ መስሎን የምንሰራው ዒባዳ ያልሆነ ስራ ላይ ልንገባ እንችላለን። አላህ ስብሓነሁ ወተዓላ የኸይር ስራ ኸይርነቱን መመዘኛውን ሲሰጠን ፈመን ካነ የርጁ ሊቃአ ረቢህ ፈልያዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ ይላል። ሁለት ነገሮችን ያሟላን ነው ኸይር ስራን ተቀባይነት ሊኖረው የሚችለው። አንደኛው ለአላህ ስብሓነሁ ወተዓላ ኢኽላስ ካለው ነው። ኢኽላስ የሌለበት ስራ ዜሮ ነው። ወቀዲምና ኢላ ማ ዓሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። እነሱ ለፍተው ሊሆን ይችላል፣ ሰርተናል ብለው ሊያስቡ ይችላሉ። ግን ለአላህ ስብሓነሁ ወተዓላ ብቸኛ ፍጹምነት ካልተሰራ በቀዳዳ አቁማዳ እህል መያዝ ነው። ከላይ ትሞላለህ፣ ከታች ይወጣል። ባዶ ነው፣ ዜሮ ነው። አንደኛው ኢኽላስ ነው። ሁለተኛውስ ኢትባዕ ይባላል፣ መከተል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳደረጉት ካላደረግ ቦታ የለውም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ፣ ስሰግድ እንዳያችሁኝ ነው መስገድ ያለባችሁ፣ እንደኔ ነው መስገድ ያለባችሁ ብለዋል። ابدءوا بما بدأ الله به። ውዱእ ስናደርግ ከየት እንጀምር የሚለው ጥያቄ ሲመጣ አላህ የጀመረው የት ነው? فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ነው ያለው አላህ። አላህ በጀመረበት ጀምሯ አሉ ነቢ ሰለላሁ ዐለይሂ ወሰለም። خذوا عني مناسككم፣ خذوا عني مناسككم፣ ሐጃችሁን ከኔ ነው መውሰድ ያለባችሁ። ما آتاكم الرسول فخذوه وما نهاكم عنه فانتهوا። መልእክተኛው ይዞላችሁ የመጣውን ነገር ሁሉ አሚን ብላችሁ ተቀበሉ፣ የከለከላችሁንም መርሐባ ብላችሁ አቁሙ። አንድ ሰሓቢ በግራው ይጠጣል፣ በግራው ይጠጣል ወይ ይበላል፣ እየበላ ነው። كل بيمينك አሉት ነቢ ሰለላሁ ዐለይሂ ወሰለም፣ በቀኝህ ብላ አሉት። አንዳንድ ሰው ካፈርክ አይመልሰኝ ሰው አለ። አንድ ጊዜ ከሰራ ስራውን ተሳስተሃል ሲባል አዎ ተሳስቻለሁ ብሎ ማመን የሚከብደው ሰው አለ። ምክንያት ፈለገላቸው። لا أستطيع አላቸው። ስለማልችል እኮ ነው አላቸው። እጁ እኮ ይችላል፣ ግን አፈር አንድ ጊዜ። ኧረ በቀኝህ ብላ አሉት። አይ ስለማልችል እኮ ነው በዚህ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? لا استطعت አሉት። እድሜ ልክህን አትቻለ አሉት። ሳይችል ቀረ። ከዚያ በኋላ እጁ እንዲህ ሆኖ ቀረ። አንድም ቀንም እንደዚህ ሳያነሱት ቀረ፣ ሳያነሳው ቀረ። በረሱል ዓለይሂ ሰላቱ ወሰላም ማፌዝ አደጋ ነው። ቁጣ ሂሳቡ በጣም ከባድ ነው። አይቆጡም እንጂ እሳቸው ሲቆጡ አላህን ከለመኑትም ያደርጋል። ዑለማኡ ሲራ የሚነግሩን ነገር አለ። ያጎታቸው ልጅ የአቡ ለሃብ ልጅ የነቢዩን ልጆች ዓለይሂ ሰላቱ ወሰላም አግብተው ነበር። ሁለቱ የአቡ ለሃብ ልጆች የነቢዩን ልጆች ኡሙ ኩልሱምና ሩቅያን አግብተው ነበር። ኢስላም ማስተማር ሲጀምሩ ነቢ ዓለይሂ ሰላቱ ወሰላም የመጀመሪያ ጠላት የሆኑት እነዚህ ሰዎች ነበሩ። እነማን?
አቡለሃብና ሚስቱ። አቡለሃብና ሚስቱ በጣም አዛ አደረጓቸው ነቢይን ዓለይሂ ሰላቱ ወሰላም። በጎረቤት ቤታቸው ድንበር ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የነበሩበትና ኸዲጃ የነበሩበት ቤት የአባታቸው የአብደላ ቤት ነው። አብደላ ቤት ማለት አቡለሃብ ቤት አጠጋብ ነው የነበረው። ጉረቤት ናቸው። ጉረቤት ሰው ደግሞ ክፉ ከሆነ አዛ በትንሹም በትልቁም ያሰላቻል። ቆሻሻ ነገር የተጣደ ምግብ ላይ አምጥታ ትጥልባቸው ነበረ የአቡለሃብ ሚስት። ጫካ ሂዳ እንጨት ተሸክማ አምጥታ እሾህ ትከሰክስ ነበር ፊታቸው ላይ፣ መንገዳቸው ላይ በእግራቸው ሲሄዱ ሌሊት እንዲወጋቸው። የሆነ ሆኖ ተበት የዳ ወርዶ፣ ተበት የዳ በወረደበት ጊዜ በጣም ተናዳ እሳቸውን እመታለሁ ብላ ስትመጣ አቡበክርና ነቢ ዓለይሂ ሰላቱ ወሰላም ካዕባው አጠገብ ተቀምጠዋል አብረው። ግን ነቢይን እንዳታያቸው አቡበክርን እንድታያቸው አደረጋት አላህ። ከተቀመጡበት ቦታ መጥታ የብነ አቢ ቁሓፋ፣ የአቡ ቁሓፋ ልጅ፣ ያ ጓደኛ የት አለ? የኔና የባሌን ስም እያነሳ መዝፈን ጀምሯል አሉ። አግኝቼው ቢሆን ኑሮ ብላ እንደዚህ ትልቅ አለሎ ድንጋይ ይዛ በዚህ ነበር ጥርሱን የምከሰክሰው እያለች መጣች። አቡበክር ስዲቅ ተንቀጠቀጡ። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ምን አሏቸው? ኧረ ዝም በል አታየኝም። አሳታያቸው ቀረች። ተመልሳ ሄደች። ሂዳ መጨረሻ ውሳኔ የሰጠችው ምንድን ነው? ልጆቿን የዚህን ሰውዬ ልጆች ካልፈታችሁ እናታችሁ አይደለሁም አለቻቸው። ፈቱ። መፍታት ብቻ አይደለም፣ ሰው ፊት በአደባባይ ካልተፋህበት አለችው አንዱ። ሄዶ ነቢይ ጋር ዓለይሂ ሰላቱ ወሰላም አንድ ቀን ተፋባቸው። እንዲሁ አሁን እንኳን ቢሆን የሚስትህን አባት ሐታ ብትፈታ እንኳን ትተፋበታለህ? እንኳን ነቢዩ ዓለይሂ ሰላቱ ወሰላም ሆነው። ነቢ ሰለላሁ ዐለይሂ ወሰለም በዚህ ጊዜ ምን አሉ ይባላል? አላሁመ አሉ፣ አላህ أرسل عليه كلبا من كلابك፣ አረ ከውሾችህ አንዱን ላክበት አሉ። ከዚህ በኋላ ምንም አላሉ። ከትንሽ ጊዜ በኋላ ለንግድ ወደ ሻም ተነስቶ ከጓደኞቹ ጋር ይሄዳል። በጠራራ ፀሐይ የሆነ ሰዓት የሆነ ቀን ላይ ኧረ ፍርሃት ፍርሃት አለኝ ማለት ጀመረ። ፈራሁ። ምን ሆንክ? ፈራሁ። ኧረ የአንበሳ ድምፅ መስማት ጀመርኩኝ አለ። የት አለ አንበሳ ድምፅ? አይ እኔ እየሰማሁ ነው አለ። እውነትም እነሱ መስማት ጀመሩ። መምጣት ጀመረ። እሱ በጣም ፈራ። በቃ መሀል ሁን አሉትና መሀል አስቀመጡት። ቢሆንም ግን ከአንበሳ ማምለጥ አልተቻለም። መጣ እሱ አንበሳውን ቀጥታ የሚፈልገው እሱን እንደሆነ አወቁ። መሀል ላይ ገባና ይዞት ሄደ። መካ ላይ ረግሞኝ ሻም ላይ አስበላኝ አላቸው ይባላል። ነቢ ዓለይሂ ሰላቱ ወሰላም حريص عليكم بالمؤمنين رءوف رحيم ተብለው እንጂ፣ وما كان الله معذبهم وأنت فيهم ተብለው እንጂ ከተራገሙ ከጠሉ። አንድ ቀን ዑመር ብን ኸጣብ እንደዚህ በእጃቸው ይዘዋቸው እየሄዱ يا رسول الله لأنت أحب إلي إلا من نفسي አሏቸው። የአላህ መልእክተኛ፣ ከራሴ ቀጥዬ ከሁሉም አንተን ነው የምወደው አሏቸው። لا يا عمر፣ ኧረ በፍጹም አይሆኗቸው፣ በፍጹም ይህ አይሆንም አሏቸው። እንዲህ ምን ማድረግ አለብኝ ማለት ነው አልኩኝ ይላል። ሳስበው ላኪን ነቢዩን ዓለይሂ ሰላቱ ወሰላም ከራሴ አብልጬ ወዳቸዋለሁ። ላኪን ለካ ምን አልኳቸው ይላል፣ يا رسول الله لأنت أحب إلي حتى من نفسي፣ ከራሴ እንኳን የበለጠ እርስዎን እወዳለሁ ስላቸው፣ الآن يا عمر፣ አሁን ነው ልክ የመጣኸው። ይሄ ኡማ የሚፈለገው ነቢዩን ዓለይሂ ሰላቱ ወሰላም ከራሱ አስበልጦ እንዲወዳቸው እኮ ነው።
ሐዲስ ሰሒህ አለ እኮ፣ والله لا يؤمن أحدكم ነው እንጂ፣ لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። አማኝ አትባሉም እኔ ከልጃችሁም ከወላጃችሁም ከጠቅላላ ከህዝቦቹ የበለጠ ተወዳጅ ካልሆንኩኝ እናንተ ጋር አማኝ አትባሉም። እስቲ ራሳችሁን ፈትሹ። ራሳችንን በውስጥ እንፈትሽ። እስቲ ራሳችንን እንጠይቅ። እውነት ነቢዩ ዓለይሂ ሰላቱ ወሰላም ከራሳችን የበለጠ ነው የምንወዳቸው? ከራሳችን የበለጠ ነው የምናምናቸው? ከራሳችን የበለጠ ነው የምናከብራቸው? በቃል አዎ፣ በቃል ከሁሉ የበለጠ እንወዳቸዋለን ነው የምንለው። በተግባር ግን ምን ያህል ነው? ፈተና አለው፣ ፈተና አለው። ሱረቱ ተውባ፣ قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا حتى يأتي الله بأمره والله لا يهدي القوم الفاسقين ይላል። ስምንት ፈተናዎችን ሰጠ አላህ በዚህ የቁርአን አንቀጽ ላይ። ፈተናው ምንድን ነው? አላህና መልእክተኛውን፣ ለአላህና ለመልእክተኛው ስትሉ የሚደረጉትን መስዋዕትነቱን ምን ያህል ትበልጡታላችሁ? ከልጆቻችሁ፣ ከወንድሞቻችሁ፣ ከአባቶቻችሁ፣ ከትዳሮቻችሁ፣ ከዘመድ አዝማዶቻችሁ። አምስቱ ቤተሰብ ጋር ነው ያለው። ልጅ እስከ ልጅ ልጅ ድረስ፣ አባት እስከ አያት ድረስ፣ ወንድም እህትና አጎት ምናምን፣ ይሄ በጎን ያለው ዘመድ፣ ዘመድ አዝማድ ሙሉ ብሔሩ ትልቁ እስከ ነገዱ እስከማይደርስ ድረስ እነዚህ ከሆኑ፣ በገንዘብ ሶስት አነሳ። የሰራችሁት ቪላ፣ ያከማቻችሁት ገንዘብ፣ የምትሯሯጡበት የንግድ ስራ ከሆነ፣ ምን ከሆነ፣ أحب የተወደደ ከሆነ፣ የተፈቀረ ከሆነ፣ የተበለጠ ከሆነ፣ من الله ورسوله وجهاد في سبيله፣ ከአላህ ከመልእክተኛውና ለአላህ ዲን ሲባል ከሚከፈሉት መስዋዕትነቶች ቅድሚያ የምትሰጧቸው ከሆነ እነዚህን ይላል። ሚስትህን ከአላህ ካስቀደምክ፣ ልጆችህን ከነቢዩ ካስቀደምክ፣ ገንዘብክን ከጅሃድ ካስቀደምክ፣ فتربصوا حتى يأتي الله بأمره፣ አላህ ቅጣቱ እስከሚያመጣት ዝም ብላችሁ መጠበቅ ነው ያለባችሁ። ከዚህ የበለጠ ወንጀል የለም ማለቱ ነው። ለዚህ ነው ነቢዩን ዓለይሂ ሰላቱ ወሰላም መማር፣ የእሳቸውን ህይወት ታሪክ ማወቅ፣ ስለ እሳቸው ገድል መስማት፣ ስለ ሶሓባዎቻቸው ቅደም ተከተል ማየት፣ ኢስላም እንዴት መጣ፣ በምን ላይ አለፈ፣ አሁን ምን ደረሰ፣ ወደፊት ምን ይጠብቀዋል የሚለውን መረዳት ለእነዚህ ፈተናዎች ለማለፍ ከፍተኛ አስተዋጽኦ አላቸው ከሚል አኳያ ነው። በአጭሩ ዛሬ እዚህ ነው የማቆመው። جزاكم الله خيرا، بارك الله فيكم. أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.